ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም፣ እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? እንግዲህ በትናንትና ዝግጅታችን የእንግሊዝኛ ፊደላትን ይዤላችሁ መጥቼ ነበረ። ከነዛ ፊደላት ውስጥ vowel እና consonant እንዴት ነው ልዩነታቸው፣ ከዛ በተጨማሪ ደግሞ የእንግሊዝኛ letter ኦች ድምጻቸውና ቅርጻቸው እንዴት ነው የምታውቁት ብዬ የሚለውን ነገር ለማስረዳት ሞክሬያለሁ። በዛሬ ዝግጅቴ ደግሞ የአማርኛ ፊደላት ውስጥ በተመሳሳይ ሁኔታ ቅርጻቸውን በተመሳሳይ ሁኔታ ወይም በተመሳሳይ concept ተያያዥነት ባላቸው ሁኔታ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከአምስት ወደ ስድስት፣ ከስድስት ወደ ሰባት እንዲሁም ደግሞ ስምንተኛ ቤተሰቦቻቸውም እነዚህ ውስብስብ ፊደላት የሚባሉትም ጭምር በተመሳሳይ አኳኋን ቅርጻቸውን እንዴት እንደሚቀይሩ፣ እናንተ ደግሞ እነዚህን ፊደሎች እንዴት አድርጋችሁ በቀላሉ እንዴት እንደምትይዙ ከአንደኛ ፊደላት ያው በታዩቸው በአረንጓዴ color ጎላ አድርጌ የጻፍኳቸው እናንተን ቅርጻቸውን ለመለየት ይጠቅሟችኋል፣ መጀመሪያ መያዝ አለባችሁ ብዬ ያሰብኳቸውን ፊደላት የመጀመሪያ ፊደላትን ነው። እነዚህን ፊደላት ከያዛችሁ በኋላ ሁለተኛ ፊደላትን ደግሞ ከእነዚህ ፊደላት ላይ ምን አድርጋችሁ ወደ ሁለተኛ ፊደላት ቅርጻቸው እንደምትቀይሯቸው፣ እነዚህን የመጀመሪያ ፊደላት ቅርጻቸውን ወደ ሶስተኛ ፊደላት ወይም ወደ ሶስተኛ የራሳቸው ፊደላት ቤተሰብ እንዴት ቅርጻቸውን መቀየር እንደምትችሉ፣ እነዚህን ፊደላት ወደ አራተኛ ቤተሰቦቻቸው እንዴት አድርጋቸው ቅርጻቸውን ቀይራችሁ አራተኛ ቤተሰቦቻቸውን መጻፍ እንደምትችሉ፣ እነዚህን የመጀመሪያ ፊደላት እንዴት አድርጋችሁ ራሳቸውን ቅርጻቸውን ቀይራችሁ ወደ አምስተኛ ወይም አምስተኛ የፊደላት ቤተሰቦቻቸውን መጻፍ እንደምትችሉ፣ እነዚህን ፊደሎች የራሳቸውን ቅርጽ ቀይራችሁ ስድስተኛ ፊደሎቻቸውን እንዴት አድርጋችሁ መጻፍ እንደምትችሉ፣ እንዲሁም ሰባተኛ ፊደሎቻቸውን ከራሳቸው ላይ ሌላ ፊደል ሳትጠቀሙ እነዚህን የመጀመሪያ ፊደላትን ብቻ ተጠቅማችሁ ወይ እግራቸውን ማሳጠር ወይ ከጎናቸው ላይ መቀጠል፣ ሌላ ምንም ነገር የለውም። ወይ ከእግራቸው ላይ የሆነ ነገር መጨመር ብቻ። ይህም በማድረግ ብቻ እነዚህን ሰባት ቤተሰቦቻቸውን በቀላሉ እንዴት እንደምትጽፉ፣ ምክንያቱም ተያያዥነት አላቸው። ሰ የሚቀይርበትን ባህሪውን ሸም ይጠቀመዋል፣ በም ይጠቀመዋል፣ ቨም ይጠቀመዋል፣ አም ይጠቀመዋል። እያንዳንዳቸው በተመሳሳይ ሁኔታ ለ የተጠቀመውን ብልሃት ሰ ተጠቅሞ ሸ እያ የምታዩቸው እነዚህ ፊደሎች እዚህ ላይ ያመጣኋቸው በተመሳሳይ ሁኔታ ቅርጻቸውን እንዴት እንደሚቀይሩ አሳያችኋለሁ። በመጀመሪያ እነዚህን ፊደላት ድምጻቸውን እንዴት እንደምትጠሩ ከግራ ወደ ቀኝ እጠራላችኋለሁ። ከዛ በመቀጠል ቅርጻቸውን እንዴት እንደሚቀይሩ አሳያችሁና ይህንን ድምጻቸው ከላይ ወደ ታች እንዴት ተያያዥነት እንዳለው ደግሞ በስርዓት የማሳያችሁ ይሆናል። እናንተ ሰፋ ላለ ሰዓት በጥሞና ተከታተሉ፣ ታተርፉበታላችሁ። የመጀመሪያው ፊደል እንግዲህ ከነዚህ ፊደላት ተመሳሳይ የቅርጽ አቀያየር ባህሪ ካላቸው ፊደላት ውስጥ የመጀመሪያው ፊደል ለ ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እንግዲህ ከዛ በተጨማሪ ደግሞ ውስብስብ ፊደል የሆነው ሏ አለ። ሏ እሱንም ያዙ፣ ሏ። ቀጣዩ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ስምንተኛ ላይ ያመጣሁላችሁ ሷ ሁለት ድምፅ አለው። እንግዲህ ሱና ዋን አንድ ላይ አድርጋችሁ ብትጠሩት ሷ የሚል ድምፅ ይኖረዋል ማለት ነው። ስለዚህ እሱ ነው ሷ። ቀጣዩ ፊደል ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ሿ። ይኸው ሿ ስምንተኛ ላይ ያመጣሁላችሁ ከሸ ቤተሰብ በተመሳሳይ ሁኔታ ወይም ከአራተኛው ቤተሰቡ ላይ ነው የምታዩት። እሱን የቅርጽ አቀያየሩን አንድ በአንድ ማሳያችሁ ይሆናል። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ ስምንተኛ ላይ ቧ ይሄ ፊደል አለ። የእያንዳንዱ ፊደል ሰባት ቤተሰብ አለው። ይህ ውስብስብ ፊደል ቡና ዋ የሚል ድምፅ ተጣምሮ ነው ሁለቱ። እንግዲህ ውስብስብ የተባለበት ምክንያትም ሁለትና ከዚያ በላይ ድምጾች በአንድ ላይ ተጣምረው የተመሰረተ ድምፅ ስለሆነ ቧ የሚል ድምፅ ወይም ቧ የሚባል ፊደል። ከዚያ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ከዛ ይሄ ደግሞ ቧ ይባላል ማለት ነው። ስምንተኛው ውስብስብ ፊደል ቧ። ከዛ ይሄ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይሄ አንዳንዴ ያው በጽሁፍ ውስጥ ታገኙታላችሁ ብዬ ነው ያመጣሁላችሁ። አ የሚል ድምፅ አለው። አ። ይሄ ደግሞ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ ውስብስብ ፊደሉ ደግሞ ኳ። ይሄ ማለት ነው ኳ። ይሄኛው ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ይሄ ደግሞ ኋ። ይኸው የምታዩት ኋ የሚል ድምፅ አለው ማለት ነው። ከዛ እዚህ ጋር ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እዚህም የራሱ ውስብስብ ፊደል አለው። ዟ። ይኸው የምታዩት ማለት ነው ዟ። ከዛ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ይሄ ደግሞ ዧ። ይኸው የምታዩት ዧ ይባላል። ከዛ ቀጣዩ ፊደል ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ይሄኛው ደግሞ ስምንተኛ የጨመርኩላችሁ ውስብስብ ፊደል ወይም ስምንተኛ እዚሁ ጋር attach ያደርጋል ብዬ ወይም ግንኙነት አለው ብዬ ያመጣሁት ፊደል ዷ። ይኸው ዷ። ከዛ ይሄ ደግሞ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛ ይሄ ደግሞ ጇ። ከዛ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ከዛ ይሄ ደግሞ ጳ። እንግዲህ ይህን ከንፈራችሁን አጋጥማችሁ ጰ ነው የምትሉ። ሁለት ከንፈራችሁን ታጋጥሙና ጠበቅ አድርጋችሁ ጰ። ከዚያ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ይሄ ጳ ይባላል። ይሄ ደግሞ ሁለት ጥርሳችሁን አጋጥማችሁ ጸ፣ ጥርስና ጥርሳችሁን የፊት ጥርሳችሁን ማጋጠም ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ይሄ ደግሞ ጿ። እንግዲህ ይህ አጠራሩ ብዙዎቻችሁ ስለሚከብዳችሁ ነው እንደዚህ እየነገርኳችሁ ያለው። ይሄ ደግሞ ጠ ከዚህኛው ከጸ ጋር ይለያል። ጠ ምላሳችሁና የላይኛውን ጥርሳችሁን ማስጠጋት፣ ምላሳችሁን ከላይኛው ድዳችሁ ስር ከፊት ጥርሳችሁ ጋር ጠጋ አድርጋችሁ ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዚያ ይሄኛው ጧ። ይሄ ደግሞ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዚያ ይቺ ጯ። አሁን እነዚህን የጠራሁላችሁን ፊደሎች ቅርጻቸውን ለማወቅ መጀመሪያ መግቢያው ላይ እንደነገርኳችሁ የመጀመሪያ ፊደላትን እነዚህ ከቤተሰቦቻቸው ውስጥ ከእያንዳንዳቸው ቤተሰብ ውስጥ የመጀመሪያዎቹን በጥሞና እዩዋቸው፣ አብረን እንያቸው እየጠራን። ከዚያ በኋላ እያንዳንዳቸው ወደ ሁለተኛ ቤተሰቦቻቸው፣ ወደ ሶስተኛ ቤተሰቦቻቸው፣ ወደ አራት፣ ወደ አምስት፣ ወደ ስድስት፣ ወደ ሰባት እና እንዲሁም ደግሞ ስምንተኛ ላይም ያሉ ፊደሎቻቸው እንዴት እንደ ቅርጻቸውን እንዴት ቀይረው የተለየ ድምፅ እንዳወጡ ላሳያችሁ። እንግዲህ የመጀመሪያ ፊደልና የሁለተኛ ፊደሉ በሆነ ሁኔታ ይለያያል። በሆነ ነገር ከቅርጹ ላይ ይለያል። ለምሳሌ ለና ሉ ስታዩቸው ለ ይሄው ከጎኑ ላይ ምንም አግድም መስመር የለውም። ሉ ደግሞ ከጎኑ ላይ አግድም መስመር አለው እያለ ሊም ስታዩት የራሱ ቅርጽ አለው። ድምፁም እንደዛው። ግን ከመጀመሪያው የሚለየው ከመጀመሪያው ከነበረው ላይ የሆነ ነገር በመጨመር ወይም የሆነ ቦታ ላይ በመቁረጥ በመቀጠል ነው። ሌላ ምንም የተለየ ነገር የለውም። ስለዚህ እነዚህን የመጀመሪያ ፊደላትን ወይም ከቤተሰቦች ውስጥ የመጀመሪያዎቹን በአረንጓዴ ያከበብኳቸውን እንጥራቸው። እናንተም እየጻፋችሁ ያዟቸውና ከዛ በኋላ ሁለተኛዎቹን፣ ሶስተኛዎቹን፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛዎቹን ቤተሰቦቻቸውን እንዴት እንደምትይዟቸው ደግሞ እነግራችኋለሁ። ስለዚህ ለ ህይወት ይሄ ቅርጽ ነው። ለ ሌሎቹ ቤተሰቦች አሉት። ለ ግን የመጀመሪያው ለ ይባላል። ከዚህ ከለ ቤተሰብ ውስጥ ለ የመጀመሪያው ነው። ለ የምታዩት ይህን የመሰለ ቅርጽ አለው። ከዚያ ሰ ስታዩት ደግሞ ለ በጎን በኩል ነው የሆነ ቀጥታ መስመር ያለው። ሰ ደግሞ ከመሀሉ ላይ ነው ቅጥሉ። እንግዲህ አብዛኞቻችሁ ለና ሰ የሚመሳሰሉባችሁ ልጆች ካላችሁ እሱን እዩ በትኩረት። ሰ ሰ እንግዲህ በጢሙ የተደፋ ብርጭቆ አስመስላችሁ ትስሉና ከመሀሉ ላይ ቀጥታ መስመር መቀጠል ማለት ነው። ሰ። ከዚያ ሸ ደግሞ እዩት። ሸ ማለት ይሄ ነው። ሸ ሰን በጻፋችሁበት መንገድ ከጻፋችሁ በኋላ አግድም መስመር ካናቱ ላይ ብትጨምሩበት ሸ ይሆናል። ለምሳሌ ሰ ይሄ ነው አይደል? ካናቱ ላይ አግድም መስመር ቢጨመርበት ፊደሉ ይሄ ሸ ይሆናል። ስለዚህ በቅርጽም ተያያዥነት አላቸው እነዚህ ፊደሎች። ሸ ሸ ማለት ይሄ ነው። ሸ። ከዚያ በ ደግሞ ምንም ቅጽል የሌለው ካናቱ ላይም ከጎኑ ላይም ይሄው ባዶ ልሙጥ ያለ ነገር ነው። በ ይሄው ይህን የመሰለ ቅርጽ አለው። በ። ስለዚህ በ በዚህ መንገድ የተደፋ ብርጭቆ አስመስላችሁ መጻፍ ነው። ቨ ደግሞ ቨ ይኸው የምታዩት ቨ ካናቱ ላይ የሆነ ሪባን ነገር ወይም አግድም እናንተ አግድም መስመር ነገር ጫር ብታደርጉበት ከበላይ ቨን ትጽፉታላችሁ። ምንም ከበን ጽፋችሁ ካናቱ ላይ እንደዚህ አግድም መስመር ብትጨምሩበት ቨ ይሆናል ማለት ነው። ቀጣዩ አ ነው። እንግዲህ አንም በጥንቃቄ እዩት። አ ወደ ታች ሳብ ታደርጋላችሁ የሆነ ቀጥታ መስመር፣ እዚያ ወደ ጎን ትሄዳላችሁ፣ መልሳችሁ ቀጥ ብላችሁ ወደ ታች ትወርዱና ከጎኑ ላይ እንደዚህ ቅጥል አውርዳችሁ አ ትጽፋላችሁ ማለት ነው። ከእንግዲህ በ በተጻፈበት መንገድ ከጎኗ ላይ ነው። በዚች በኩል እንደዚህ ቀና ያለች ነገር አለቻት። ከ ከ ይባላል። ይሄ እዩት። ከዚያ ሀ ደግሞ ከን ጽፋችሁ ካናቱ ላይ አግድም መስመር ልክ በን ጽፋችሁ አግድም መስመር ሲጨምሩ በ እንደሆነ ከን ጽፋችሁ አግድም መስመር ብትጨምሩበት ሀ ይሆናል ማለት ነው። ፊደሉ ሀ ይሆናል። ምንም ልዩነት የለውም። ስለዚህ ከን ባወቃችሁበት መንገድ ወይም ከን በጻፋችሁበት መንገድ ጽፋችሁ ሀንም እንደዚሁ መጻፍ ትችላላችሁ። ከዛ ዘ ዘ እንግዲህ የዘ ቤተሰብ የመጀመሪያው ፊደል ይህ ዘ የምታዩት ቅርጽ አለው ዘ። ስለዚህ ዘ ደግሞ ሁለት ቋሚ መስመር ትጽፉና ምንም ምንም እንትን ሳትሉ ሁለት ቋሚ መስመር ትጽፉና መሀሉ ላይ ብታያይዙት ዘ ይሆናል ማለት ነው። መሀሉ ላይ በአግድም መስመር ብታያይዙት ወይም ብታስሩት ዘ ይሆናል። ስለዚህ ዘ በዛ መንገድ ጻፉት። ከዛ ዠ ደግሞ ዘን በምጽፉበት መንገድ ጽፋችሁ ግን ካናታቸው ላይ ይኸው የምታዩቸው ገለል ገለል ያለ ወይም ወደኋላ ወደኋላ ሸተት ሸተት ያለ ነገር አላቸው። ዠ። ደ ደግሞ ያው የምታዩት የ በሚጻፍበት sorry የን ከዚህ ጋር አላመጣሁትም፣ ግን እንደዚህ ካናቱ ላይ ክብ ያለው ግን እግር ያለው ከዛ ከታች ደግሞ የምታዩቸው እነዚህ ነገሮች አሉ። ደ ይሄ ነው ቅርጹ ደ። ከዚያ ጀን ለመጻፍ ደግሞ ደን በጻፋችሁት ደን ከጻፋችሁ በኋላ ካናቷ ላይ የሆነች ነገር ወደ ላይ ሳብ ታደርጉና አግድም መስመር ትጨምሩባታላችሁ ጀ ይሆናል ማለት ነው። ስለዚህ ደና ጀ በቅርጽ የሆነ ነገራቸው ወይም ሙሉ ለሙሉ ተመሳሳይ ባይሆኑም ካናታቸው ላይ ያለው ነገር ብቻ ነው የሚለያያቸው። የደና የጀ ልዩነት ካናቱ ላይ ያለው ብቻ ነው። የጀ ካናቱ ላይ ያለው ነገር ቢነሳ ደ ይሆናል ማለት ነው። ስለዚህ ጀና ደ ተያያዥነት አላቸው። እዩዋቸው ቅርጻቸውን በዚህ በተቀራራቢ ሁኔታ። ከዛ ጰ ጰ ደግሞ ጸን እንደጻፋችሁ ወይም ጸ ጸና ጰ ተያያዥነት አላቸው። የጰ ካናቷ ላይ የሆነች ወደ ላይ ሳብ ያለች ነገር አለቻት። ጰ አናቷ ላይ ሳብ ያለች ነገር አለቻት። ስለዚህ ልዩነቱ ካናቷ ላይ ያለችዋ ነገር ናት እንጂ ጸና ጰ ተያያዥነት ያለው ነገር ነው ማለት ነው። ስለዚህ ጸን ይቺ ጸ ትባላለች። ካናቷ ላይ ምንም የላትም። ይችኛዋ ደግሞ ካናቷ ላይ ወደ ላይ የተሳበ ነገር አላት፣ ጰ ትባላለች። ከዛ ይሄ ደግሞ ጠ ጠ ይባላል። ሶስት ቀጥታ መስመር ወደታች የተሳበ ነው የምታዩት፣ ወደታች ወደታች። እንግዲህ እዩትና በትኩረት ጻፉት። ጠ። ከዛ ይህን ጠ ከጻፋችሁ በኋላ ደግሞ ቀለበት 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 ከግረ እግሩ ላይ ብትጨምሩበት ከሶስቱም ላይ ፊደሉ ማን ይሆናል? ጨ ይሆናል። ጨ ይሆናል ማለት ነው። አሁን እነዚህን በትክክል እንደዚህ ካያችኋቸው በኋላ፣ እነዚህን ፊደሎች በትክክል እንደዚህ ካያችኋቸው በኋላ፣ እነዚህን የጻፋችኋቸውን ፊደሎች ከጎነ ጎናቸው ላይ አግድም አግድም መስመር ጨምሩባቸው። አግድም አግድም መስመር ከጎነ ጎናቸው ላይ ከሁሎችም ከጻፋችኋቸው ላይ አግድም አግድም መስመር ብትጨምሩባቸው እነዚህ ፊደሎች የራሳቸው ቤተሰብ ሁለተኛ ሁለተኛ ቤተሰቦቻቸው ይሆናሉ። ከለ ላይ አግድም መስመር ብትጨምሩበት ሉ ይሆናል። ከሰ ላይ አግድም መስመር ብትጨምሩበት ሱ ይሆናል። ከሸ ላይ አግድም መስመር ብትጨምሩበት ሹ፣ ከበ ላይ አግድም መስመር ብትጨምሩበት ቡ፣ ከቨ ላይ አግድም መስመር ብትጨምሩበት ቡ፣ ከአ ላይ አግድም መስመር ብትጨምሩበት ኡ፣ ከከ ላይ አግድም መስመር ብትጨምሩበት ኩ ይሆናል። ከሀ ላይ አግድም መስመር ብትጨምሩበት ሁ ይሆናል ማለት ነው። ስለዚህ እነዚህ ፊደሎች ሉ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ፣ ኩ፣ ሁ እዩዋቸው። ስለዚህ ከየራስ የራስ ቤተሰቦቻቸው ላይ የእነዚህን የመጀመሪያ ፊደል ቤተሰቦችን ያዟቸው ባልኋችሁ መንገድ እነዚህን ከያዛችሁ በኋላ ከእያንዳንዳቸው ላይ አግድም አግድም መስመር ብትጨምሩ እነዚህ ፊደሎች ሁለተኛ ሁለተኛ የፊደል ቤተሰቦቻቸው ይሆናሉ። ቀጣዩ ሶስተኛ ቤተሰቦቻቸውን ስታዩ ደግሞ ከግረ እግራቸው ላይ የሆነ ሸፈፍ ሸፈፍ ማድረግ ወይም ጫማ ጫማ በቀኝ በኩል ከሁላቸውም ላይ ጨምሩ። መጀመሪያ ጻፏቸው ስላችሁ የነበረን ፊደላት ጽፋችሁ ከሆነ ከነዛ ከጻፋችኋቸው ላይ አግድም አግድም መስመር ከጎናቸው ላይ ሳይሆን ከእግራቸው ላይ ሸፈፍ ሸፈፍ ማድረግ ወደ የት ወደ የት? ወደ ቀኝ ወደ ቀኝ በኩል ሁሎችም ጨምሩባቸው ጨምሩባቸው። ምንም እንትን ቢል ነገር የለም። ስለዚህ እንደዛ በቀኝ በቀኝ በኩል ብትጨምሩባቸው ምንድን ነው የሚሆነው? ለ የነበረው ሊ ይሆናል። እዩት፣ በለና በሊ መካከል ያለውን ነገር። ሰ የነበረው ሲ ይሆናል። ሸ የነበረው ሺ፣ በ የነበረው ቢ፣ ቨ የነበረው ቪ፣ አ የነበረው ኢ፣ ከ የነበረው ኪ፣ ሀ የነበረው ደግሞ ሂ ይሆናል ማለት ነው። ምን ስታደርጉት ከእግሩ ላይ ይህንን ሸፋፋ ሸፋፋ ነገር ወይም ጫማ ጫማ ነገር ስታደርጉበት። ስለዚህ የመጀመሪያ ፊደላትን በደንብ ከያዛችሁ በኋላ እነዚህም ፊደሎች በተለያየ ሁኔታ ላይ ስትቀጥሉ ይህ ይሆናል። ሁለተኛ ፊደሎቻቸውን ከጎነ ጎናቸው ላይ ቀጠላችሁ አግድም አግድም መስመር። ከዚያ ምን ሆኑ? ሁለተኛ ሁለተኛ ቤተሰቦቻቸው ሆነው ለየነበረው ሉ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ፣ ኩ፣ ሁ እያለ ቀጠለ ማለት ነው። ከዛ ሶስተኛ ቤተሰቦቻቸውን ደግሞ እግር ስጨምሩላቸው ወይም ጫማ ነገር ስጨምሩ ሊ፣ ሲ፣ ሺ፣ ቪ፣ ቢ፣ ቪ፣ ኢ፣ ኪ፣ ሂ ሆነ ማለት ነው። ከዛ በተጨማሪ አራተኛ ላይ ስትመጡ ደግሞ በግራ በኩል ያለ እግራቸውን መቁረጥ አሳጥሯቸው፣ እያሳጠራችሁ መጻፍ። በግራ በግራ በኩል አንደኛውን ረዘም፣ በግራ በኩል አጠር፣ በቀኝ በኩል ረዘም፣ በግራ በኩል አጠር፣ በቀኝ ረዘም፣ በግራ አጠር፣ ወይም በግራ በኩል ያለውን እግሩን እያሳጠራችሁ አሳጥራችሁ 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 ጻፉት። ስለዚህ ለ የው ሙሉ እግር ነበረው፣ በግራ በኩል ያለው አጠረ። ሰ ሙሉ እግር ከነበረው በግራ በኩል ያለው አጠረ። ሸ ሙሉ እግር የነበረው በግራ በኩል አጠረ። በ ሙሉ እግር የነበረው በግራ በኩል አጠረ። በ ሙሉ እግር የነበረው ወይም ቨ ሙሉ እግር የነበረው በግራ በኩል ያለው አጠረ። አም እዩት አጠረ በግራ በኩል። ካም እዩት በግራ በኩል አጠረ። ከም ይህም ሀም በግራ በኩል ሲያጠር ፊደሉ ማን ሆነ? ላ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ። ይኸው ይህ ድምፅ ሆነ ማለት ነው። ስለዚህ አራተኛ ፊደሎቻቸው ጋር በግራ በኩል ያለውን የመጀመሪያ ፊደሎቻቸውን በደንብ ጻፉ ያልኳችሁ ለዛ ነው። ይህን ከጻፋችሁ በኋላ ከእነዚህ መጀመሪያ ከጻፋችኋቸው በተለየ ሁኔታ በግራ በግራ በኩል ያለውን እግራቸውን እያሳጠራችሁ ስትጽፉ አራተኛ ቤተሰቦቻቸውን ትጽፋላችሁ። አምስተኛ ላይ ደግሞ በቀኝ በኩል ካለ እግራቸው ላይ ዜሮ ዜሮ ነገር ወይም ቀለበት ነገር ጨምሩባቸው። እያንዳንዳቸውን የጻፋችኋቸውን ፊደሎች ይህ ፊደል ከለ ላይ ቀለበት በቀኝ በኩል ሲጨምሩበት ይሄ ፊደል ይሆናል ማለት ነው። ከሰ ላይ በቀኝ በኩል ያለውን ቀለበት ብትጨምሩበት ይሄ ፊደል ይሆናል። ከሸ ላይ ሲጨምሩበት ይሄ ይሆናል። ከበ ላይ ሲጨምሩበት ይሄ ነው። ከበ ላይም ሲጨምሩበት ይሄ ቅርጽ ይኖረዋል። ከአ ላይም ሲጨምሩበት ይሄ ይሆናል። ከከ ላይም ሲጨምሩበት ይሄ፣ ከሀ ላይም ሲጨምሩበት ይሄ ይሆናል። ድምፁ ይሄ ቀለበት ቀለበት የጨመራችሁበት ይሄ ይሆናል ማለት ነው። ሌ ይሆናል። ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ ይሄ ይሆናል ማለት ነው። ስድስተኛ ፊደሎቻቸውን ልክ እንደ መጀመሪያ ፊደሎቻቸው እየጻፋችሁ ብትለማመዱባቸው የተሻለ ይሆናል። ምክንያቱም እነዚህ ቅርጾች ብዙ ጊዜ በቋሚ ሁኔታ አይደለም እየቀየሩ ያሉት። በእርግጥ ከስድስተኛ ከመጀመሪያ ፊደሎቻቸው ላይ የተለያየ ነገር ነው የተጨመረባቸው፣ ግን ተያያዥነት የላቸውም የቅርጽ አቀያየራቸው። ለምሳሌ ልና ስ የተቀየረበት፣ ሽ ብ ስታዩት ቭ እና ክ ህ ስታዩት ተያያዥነት ስለሌለው ወይም እግር ማጠር ወይም የሆነ ለምሳሌ ል ላይ ቀለበት ተጨመረ፣ ስ ላይ አልተጨመረም። ብ ላይ በዚህ በኩል አግድም ተጨመረ፣ ቭ እና ብ ተያያዥነት አለው ግን ይለያል። እ እንደዚህ አይነት ቅርጽ አለው፣ ብ ደግሞ በዚህ በኩል ነው ቅርጽ የተጨመረበት። ስለዚህ ተያያዥነት ስለሌለው ድምፁን ልጥራላችሁ። እ የሚለው የድምፅ ቅላጼ ያለው ል፣ ስ፣ ሽ፣ ብ፣ ቭ፣ እ፣ ክ፣ ህ። ስለዚህ ተያያዥነት ያለው የድምፅ ቅላጼያቸው ብቻ ነው እንጂ ቅርጽ አካሄዳቸው በየራሳቸው በየራሳቸው አካሄድ ነው የተጠቀሙት። ስለዚህ ይህንን ልክ እንደ መጀመሪያ ፊደላት ብትጽፉትና ብትለማመዱበት የተሻለ ነው። ሰባተኛ ቤተሰቦቻቸው ከሎ ውጭ ሎ ብቻ ናት። ሎ የምታዩት ከጎኗ ላይ ቀለበት አድርጋ ነው የተቀየረችው። ሌሎቹን ግን ከሰ ላይ ሰን በቀኝ በኩል ያለውን እግሩን አሳጥሩ። ስታሳጥሩት ይህ ሶ ይሆናል። ሸን በቀኝ በኩል ያለውን እግር አሳጥሩ። ስታሳጥሩት ይሄ ይሆናል ማለት ነው። ይህን የመሰለ ቅርጽ ይኖረዋል። በን በቀኝ በኩል ያለውን እግሩን አሳጥሩ፣ ቦ ይሆናል ወይም ይሄ ቅርጽ ይኖረዋል። ቨን በቀኝ በኩል ያለውን እግሩን ብታሳጥሩት ይሄ ቅርጽ ይኖረዋል። አን በቀኝ በኩል ያለውን ቅርጹን ብታሳጥሩት ይሄ ይሆናል። ከንም በዚህ በኩል ያለውን ብታሳጥሩት እንደዚህ፣ ሀም ብታሳጥሩት በዚህ መንገድ ይሆናል። ስታዩቸው በአንድ በኩል ያለውን እግራቸውን በዚህ መንገድ እያሳጠራችሁ ስትጽፉት ሰባተኛ ቤተሰቦቻቸው ይሆናል። ድምፅ ቅላጼያቸው ደግሞ ያው ኦ የሚል ተያያዥነት ያለው ድምፅ አለው። ስለዚህ ይህንን ድምፃቸውን ልጥራላችሁ። ሎ፣ ሶ፣ ሾ፣ ቦ፣ ቮ፣ ኦ፣ ኮ፣ ሆ። ይኸው እንግዲህ በዚህ መንገድ ቅርጻቸው በዚህ መንገድ ብቻ የተቀየረ ነው። ከዚያ ውጭ ሰባተኛ ላይ sorry ስምንተኛ ላይ እየጨመርኩላችሁ ነገር ደግሞ እነዚህ ውስብስብ ፊደላት አራተኛ ቤተሰቦቻቸው ላይ ያሉ ፊደላትን ከእግረ እግራቸው ላይ ብትጨምሩባቸው እግረ እግራቸው ላይ ሌላ ምንም ሳትሄዱ እግረ እግራቸው ላይ አግድም አግድም መስመር ጨምሩባቸው። አራተኛ ላይ ያሉ ፊደሎች እነዚህን ስትጨምሩባቸው ምን ነው የሚሆኑት? ይኸው ይህ ቅርጽ ይኖራቸዋል ማለት ነው። አግድም አግድም መስመር አራተኛ ላይ ያሉ ፊደሎችን እዩዋቸው። ከዚያ ላይ አግድም አግድም መስመር ብትጨምሩባቸው ይሄ እ ይለያል፣ የራሱ ቅርጽ አለው፣ ድምፁም ይለያል ከሌሎቹ። ለዚያ ነው አንዳንዴ በጽሁፍ ውስጥ ስለምታገኙት ብዬ ነው ተጨማሪ ያመጣሁላችሁ እንጂ ከእነዚህኞቹ ስብስብ ፊደላት ጋር የተለየ ስለሆነ ነው በተመሳሳይ ቅርጹን ያልቀየረው። እነዚህ ሌሎቹን ግን አራተኛ ላይ ያለ ቅርጻቸውን እግረ እግራቸው ላይ አግድም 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 መስመር መጨመር አራተኛ ላይ ሄዳችሁ። ስለዚህ ምን ይሆናል ፊደሉ ይሄ ቅርጽ ይኖረዋል። ድምፁን ደግሞ ልጥራላችሁ። ቋ የሚል ድምፅ ነው ያለው። ሏ፣ ሷ፣ ሿ፣ ቧ፣ ቧ። ይሄ ግን ለየት ይላል ብያችኋለሁ። እ ከዚያ ኳ፣ ኋ እዩት። ስለዚህ እናንተ የመጀመሪያ ፊደላት ላይ አግድም መስመር በመጨመር ሁለተኛ ፊደላትን ከመሰረታችሁ፣ ከመጀመሪያ ፊደላት ላይ ጫማ በመጨመር ሶስተኛ ፊደላትን ቤተሰቦች ከመሰረታችሁ፣ ከመጀመሪያ ፊደላት ላይ በቀኝ በኩል ቀለበት በመጨመር sorry አራተኛዎቹን አልነገርኳችሁም። ከመጀመሪያው ላይ አግድም መስመር ሁለተኛ፣ ከመጀመሪያው ላይ እግር ሶስተኛ፣ ከመጀመሪያ ፊደላቸው ላይ በግራ በኩል ያለውን በማሳጠር እግራቸውን በመቁረጥ አራተኞቹን ከመሰረታችሁ፣ እነዚህን የመጀመሪያ ፊደሎቻቸውን በቀኝ በኩል ቀለበት ቀለበት በመጨመር አምስተኛ ፊደሎቻቸውን፣ ስድስተኛ ፊደሎቻቸውን ደግሞ በመጻፍ ተለማመዱ ብያችኋለሁ። ሰባተኛ ፊደሎቹን ደግሞ በቀኝ በኩል ያለ እግራቸውን በማሳጠር፣ እንግዲህ አራተኛ ላይ በግራ በኩል ያለውን አሳጠር ነው። ሰባተኛ ላይ ደግሞ በቀኝ በኩል በተቃራኒ በኩል ነው እግራቸው ያጠረው። እዩዋቸው፣ ሰና ሶ፣ ሻና ሾ ስታዩቸው ይኸው ባና ቦ። ስለዚህ ይህንን በማድረግ እንዲሁም ደግሞ ስምንተኛው ስብስብ ፊደላት የሚባሉትን ፊደሎቻቸውን ለመጻፍ ደግሞ ከአራተኛ ቤተሰቦቻቸው ላይ የምታዩቸው እነዚህን በአንድ በኩል ያለ እግራቸው ያጠረ ፊደሎቹን ከእግረ እግራቸው ላይ ረጅሙ እግራቸው ላይ ረዘም ረዘም ካለው እግራቸው ላይ አግድም አግድም መስመር በመጨመር የተመሰረቱ ናቸው። ስለዚህ በቀላሉ እንደዚህ ታደርጋላችሁ። እነዚህንም ስታዩቸው ዘንም እንደ በዚህኛው በኩል ያሉትንም ይኸው የመጀመሪያ ፊደሎቻቸውን ይህን ከያዛችሁ በኋላ ከጎናቸው ላይ አግድም መስመር በመጨመር ሁለተኛ ቤተሰቦቻቸውን፣ ከእግራቸው ላይ ጫማ በመጨመር ሶስተኛ ቤተሰቦቻቸውን፣ እንዲሁም ደግሞ በቀኝ sorry በግራ በኩል ያለ እግራቸውን በማሳጠር አራተኛ ቤተሰቦቻቸውን፣ ከእግራቸው ከቀኝ እግራቸው ላይ ቀለበት በመጨመር አምስተኞቹን፣ ስድስተኞቹን እነዚህንም በመጻፍ ተለማመዱ። ሰባተኛ ቤተሰቦቹ ደግሞ በቀኝ በኩል ያለ እግራቸውን በማሳጠር ይኸው በቀኝ በኩል ያለው እግራቸውን ስታሳጥሯቸው ይሄ ይሆናል። ስለዚህ እነዚህን ድምጾች አሁን በድጋሜ ይህን ትኩረት አድርጋችሁ ካያችኋቸው በኋላ ቅርጻቸውም እንዴት እንደሆነ እንዲሁም ደግሞ ስምንተኛ ላይ የጨመርኳቸው ፊደሎች ውስብስብ ፊደሎችም ስምንተኛ ላይ የተጨመሩትም ከአራተኛ ላይ በግራ በኩል ረዘም ረዘም ያለ ነው አይደለም የምታዩት? Sorry፣ በቀኝ በኩል ያለው እግራቸው ከረጅም ከረጅሙ ላይ አግድም አግድም መስመር በመጨመር ነው የተመሰረቱት። እነዚህን እንደዚህ አድርጋችሁ ከያዛችሁ ምንም ችግር ትረዳላችሁ። ስለዚህ በሌላ ዝግጅት እስከምንገናኝ ሰላም ሁኑ። በተረፈ ለመማር የምትፈልጉ ከዚህ ጋር ባስቀመጥነው ስልካችን ደውሉልን። ቻው። በሌላ ዝግጅት እስከምንገናኝ።